እሺ፣ ወደ ሌላ ጉዳይ ስናመራ አሁን አገሩ የሆነ መግለጫ በመግለጫ የሆነበት ሁኔታ ያለ ነው የሚመስልና አንዱ ለአንዱ ያወጣል፣ አንዱ ለአንዱ ይመልሳል፣ መመላለሱ ከዚያም ባሻገር አንዱ ህገ መንግስታዊ ስርዓቱን ጠባቂ ይሆናል፣ አንዱ አፍራሽ ይሆናል። በተለይ ደግሞ ህገ መንግስታዊ ስርዓቱንና ፌዴራላዊ ስርዓቱን የማዳን መድረክ ተብሎ ቅርብ ጊዜ በመቀሌ ከተጠራ አንድ መድረክ በኋላ ነገሮች እየባሱ እየተጋጋሉ ነውና ያን መድረክ እንዴት አገኙት? ምን ማለት ነው ትርጉሙስ? አንዳንዶች ልክ ነው መብታቸው ነው መጠበቅ ነው። በሌላ በኩል ደግሞ ህወሓት ህገ መንግስታዊ ስርዓቱን የመጠበቅና የማዳን የሚል መድረክ ሲጠራ እንደምታው የፌዴራሉ መንግስት ወይም ደግሞ ሶስቱ እህት ድርጅቶችና ሌሎች አጋር ፓርቲዎች ህገ መንግስታዊ ስርዓቱን በመናድ ሂደት ላይ ናቸው እንደማለት ነው የሚል እንደምታ ሰጠው። ልክ አይደሉም የሚል አለ፣ ልክ ናቸው የሚል አለ። የእርሶ በፖለቲካ ውስጥ እንደነበሩት ሰፊ ቆይታ ይቺን ሀገር እንግዲህ ወደ ተሻለ ደረጃ አድርሰዋል የሚባሉ መሪም ባለቤት ነበሩና በጣም ለፖለቲካውም ለትንታኔውም ቅርብ የነበሩበት ሁኔታ ስላለ እንደነዚህ አይነት ነገሮችን የሚረዱበት ፖለቲካዊ ምልከታው ከኛ የተሻለና ላቅ ያለ ሊሆን ስለሚችል መረዳቱን እስቲ።
ስብሰባው በተሟላ አላየሁትም። ለማንኛውም ይሄ መግለጫ አሰጣጦቹ እኔ የፓርቲ ለአንድ ፓርቲ ፓርቲ የሚያደርገው የፓርቲ ዲሲፕሊኖች አሉት። ለምሳሌ እኔ ስብሰባ ረግጬ ወጥቻለሁ። የፓርቲ ዲሲፕሊን ነው፣ ተቀጥቼበታለሁ፣ አምንበታለሁ። የፓርቲ ዲሲፕሊኑ ከላይ እስከታች ከፓርቲ ሊቀመንበሩ ጀምሮ ዲሲፕሊኑ ማክበር አለበት። በዛው ተገዥ መሆን አለበት። በዛው አለመገዛት በየቦታው ታያለ። ከአመራሩ ግለሰብም ታያለ፣ እንደ ድርጅትም ይታያል። እኔ እንደዛ ነው ምለው። በዚህ ደግሞ ኢህአዴግ በጣም የተካነ ነበር በዲሲፕሊን። ለምሳሌ መለስና የኤርትራ ጦርነት ብቻውን የሚወጣበት ቀን ነበር። ብቻውን ወጥቶ ድምጽ ተሸንፎ እያለ ልክ በአሸናፊ ወገን ሆኖ ነበር ህዝብ ላይ የሚቀርበው። ተመሳሳይ ሜዳ በረሃ ላይም እንደዛ ያለ ታሪክ ነበረ። ለዚህ ፓርቲው ዲሲፕሊኑን መጠበቅ ነበረበት ብዬ አምናለሁ። ስህተት ከነበረ፣ ክፍተት ከነበረ ክፍተቱ አሁን አይደለም የሚል እምነት አለኝ። ኢህአዴግ ጉባኤ ከመሰየሙ በፊት፣ አሁን የነበረው ኢህአዴግ ጉባኤ ሰፊ ልዩነቶች እንዳሉ ይታወቅ ነበር። ያ ሰፊ ልዩነት ቅድም ያልኩት ነው። የሀሳብ አንድነት የሌለበት፣ የፕሮግራም አንድነት የሌለበት አንድ ጉባኤ ተሰይሞ ተመራርጦ ወጥተዋል። አምነህበታል ማለት ነው፣ ለእኔ ማለት ነው። ካመንክበት በዛው ተገዝቶ መሄድ፣ ልዩነቶች ደግሞ የራሱ ስርዓትና ባህል አለው። ቤት ውስጥ ገብቶ ደግሞ ማጥበብ። መጀመሪያ ግን መሰረታዊ ክፍተቶች የነበሩት መስሎ ነው የሚሰማኝ። ሰፊ ጥላቻ እና አንዳንዱ ወደ genocide ማለት blame የሚደረግበት፣ በጣም ህዝብና የፖለቲካ አመራሩ የማይለይበት፣ ከፖለቲካ አመራሩም ከፓርቲው የማይለይ ድብልቅልቅ ያለ ነገሮች ታያለ። በዚህ ሰዓት ይህ መጽዳት ነበረበት። መጀመሪያ ለማንም አይጠቅምም። ወቃሹን በልኩ እንዲወቅስ የሚወቀሰውን ፓርቲ፣ የምንነቅፈውን የትኛው ነው የሚለው ማለት ነው። የምንስማማባቸውና ማንስማማባቸውን ለይተን አንድ ላይ መግባት ተገቢም አስፈላጊም ነበረ ብዬ አምናለሁ። እዛ ላይ ከፍተኛ ክፍተት አለ። ከዛ በኋላ የምናየው ተጣብቆ ዝም ብሎ ገብቶ የነበረ እንጂ በሀሳብ አንድነት ፈጥሮ ስላልገባ፣ አንዱ አብዮታዊ ዴሞክራሲ ይቀበላለሁ ብሎ የገባ፣ ሌላው አብዮታዊ ዴሞክራሲ ከዛሬ ጀምሮ አልቀበልም ያለ ነው። አንድ ላይ የኢህአዴግ ጉባኤ የተሰየመበት እዚሁ። በዚህ ሰዓት ለእኔ ያኔ ነው መጥራት የነበረበት የሚል እምነት አለኝ። ለማንኛውም ግን ለሀገራችን የወደፊት ተስፋ ሊያቀጭጨው ሊያበላሸው ስለሚችል አሁንም አራቀም በጣም ሁሉም የራስ የራሱን የቤት ስራ ይዞ ከሚገባ ስሜቶች ከሚስተናገዱ በጣም በልቦና በሰከነ መንፈስ ተረጋግቶ አንድ ላይ ቁጭ ብሎ ነገሮችን የሚጠብበት ሁኔታ መምጣት መቻል አለበት። ህዝቡንም በዛ ዙሪያ ላይ እያሰለፉ ነው ያለን በየአካባቢ ማለት ነው። በስሜቶች ነው የምንቀሰቅሰው። የራሱ ህብረተሰቡ ሁሉም አካባቢ የራሱ sentiment አለው። ያንን ነው የምናራግብበት ወይም የምናቀጣጥልበት ያለ ነው። እሱን ከማቀጣጠል ስለ ልማቱና የሀገራችን የኢኮኖሚ እድገት ዛሬ የት ነው ያለው የሚል አልሰማውም። በዚህ ዙሪያ ላይ ሰፋ ያለ ጥልቀት ያለው ውይይቶች አላዳምጥም ከፓርቲም ከመንግስትም ላይ። ስሜቶቹ ግን በስፋት ውይይት ይደረግባቸዋል። የእናንተ መድረክ በተመሳሳይም እነዚህ ነው ማየው ጥሪዎቹ እንደዚህ የምትጠይቋቸው።
እስቲ ለምሳሌ
የኢኮኖሚ ምንድን ነው ማሽቆልቆል፣ የኤክስፖርት ማሽቆልቆል፣ ኢኮኖሚያችን
ዝም ብሎ ግን ዝም ብሎ ይነሳል፣ ዝም ብሎ ሲያሽቆለቁላል እንዴ?
ከ double digit
ማለት የአንድ ሀገር እኮ political economy ወይም ደግሞ ኢኮኖሚው የሚወሰነው በስርዓተ መንግስቱ ነው።
ትክክል።
ሚዲያውም ሰውም አገሪቷ ያለችበትን ሁኔታ እኮ ነው የሚመስለው። ለብቻዬ ኢኮኖሚ አሁን ልረስ ብል የምችልበት ሁኔታ የለም፣ ሀገሩ የሚመስለው ሌላ ስለሆነ ማለት ነው። ስለዚህ ሚዲያውም በነገራችን ላይ እንደዚህ አይነት መደበላለቆችን በተለይ ውሸትና እውነት ዛሬ የተደበላለቁበት ሁኔታ ነው ያለው። ስለዚህ አዳሜ በልኩ መስራት ያለበት እንዲሰራ፣ ጥጉን ይዞ መቀመጥ ያለበትም እንዲቀመጥ፣ ያለሙያው ገብቶ የሚፈተፍተውም ማወቅ ያለበትን አውቆ ወደ የስራው ድርሻ እንዲመጣ እኮ መደላድሉን መፍጠር ነው እኛ እያደረግን ያለ ነው። ከዚያ ውጪ በሌላ ኢኮኖሚ ላይ ና ብለውም እኮ ያ ሙያተኛ እዚያ አይመጣም።
ሙያተኛው ኢኮኖሚ የት እንዳለ ግን መናገር መቻል አለበት። ፖለቲከኛው
ፖለቲካው ዘጭ ካለው ኢኮኖሚውም ዘጭ ማለቱን by default ለመረዳት እሺ
ጥያቄውን። ስለዚህ የኢኮኖሚ እድገታችን ወደ ታች እያሽቆለቆለ ነው። የኤክስፖርት ስርዓታችን ወደ ታች እያሽቆለቆለ ነው። ለምንድን ነው እያሽቆለቆለ ያለው የሚለው የፖለቲካው ግልባጭ ስለሆነ ነው። ምንድን ነው የሚለው ይሄኛውንስ ደፍረን የማንወያይበት ያለን ለምንድን ነው? በድፍረት የማናነሳው ለምንድን ነው? እዛ ላይ እየተንጠለጠልን ያለ ነው ለምንድን ነው? እነዚህ ስሜቶቹንና እንትን የሚቀሰቅሱት ላይ በድፍረት ስለ ኢኮኖሚ እናወራለን። አሁን እሺ የፖለቲካ ግልባጭ ነው እንበለው ቅድም እንዳልከው ብለን እንውሰድ። ግን እንደዛ ከሆነ ስለ ኢኮኖሚ ማውራት እንችላለን ወይ አሁን የሚለው መታየት ያለበት ነው። መታየት ያለበት ነው። አሳሳቢ ደረጃ ላይ እንዳለን አይተን ለማንኛውም ሁሉም የቤት የቤት ስራውን ይዞ ነው የሚገባው። የቤት የቤት ስራውን ይዞ ከሚገባ ለእኔ ይጠቅመኛል፣ ህዝቡ ላይ በምን ላይ ልደመጥ እችላለሁ፣ social media ው በምን ሊከተለኝ ይችላል፣ ለማን አርበኛ ይላል፣ ለማን አርበኛ አይደለህም ይላል፣ የእኔ ጀግና አይዞህ እንዲባል አድርጎ ህብረተሰቡን ከመምራት ይልቅ በጣም በሰከነ ዘመናዊ በሆነ መንገድ የሀገሪቱ ያለችበትን ሁኔታ በጣም በጥንቃቄ ሁሉም ገብቶ ማየት ነው ያለበት። በአንድ ጫፍ ብቻ ተከላክለህ የምታድነው አይደለም። በአንድ ጫፍ የተነሳ ትግል በእርግጥ ለሀገር ሙሉ ሊደርስ ይችላል። ይህ ግን ፌዴራል መንግስት አለ። ፌዴራል ማለት ኢህአዴግም ፈርሷል አልተባለም በግልጽ እስካሁን እስካለ ድረስ መግባባቱ ተፈጥሮ አገሪቱ ወደ ሰላም የምትመጣበት ሁኔታ መፈጠር መቻል አለበት የሚል እምነት አለኝ። አንዱ የሚያድን ሌላው እንትን የሚሆንበት የራሱ ማለት ክፍተቱን እያሰፋው ነው የሚሄደው፣ እያጠበበው አይሄድም። ክፍተቱን የሚያጠብ አይነት አካሄድ ብንከተል ነው የሚሻለው የሚል እምነት አለ።
የእርስዎ እናት ድርጅት ደግሞ አሁን የበለጠ አሁን ከሶስቱ ብሔራዊ ድርጅቶች ጋር የያዘው አሰላለፍ በእርስዎ መረዳት እስኪ ህወሓት አሁን የቱ ጋር ነው አሰላለፉ? ምን እያደረገ ነው? ምን እየተባባለ ነው? አሁን በተለይ እንዋሃድ የሚለው ጉዳይም ላይ እንደዚሁ ደግሞ ሰሞኑን የሰፋ ልዩነት የጦዘ ፖለቲካ ውስጥ ገብተዋልና ከኔ የተሻለ ከማንም የተሻለ ስለ ህወሓት እርስዎ ስለሚያውቁ አሰላለፉ ምንድን ነው? ፖለቲካው አልገባንም።
አሁን ላሉት አመራር በቀጥታ መጠየቅ ይሻላል። ዋልታ ለህወሓት። ለማንኛውም ይሄ አንድ እንሁን የሚለው እዛ ላይ ምክንያቱም አንዳንዶቹ ለእኔም ስለሚምታቱብኝ ነው። አንድ ጊዜ ለአቋም ብቻ ተከታታይ አይሆንም ይምታታብኛል እና ራሴንም አንዳንዴ እኔ ልሆን እችላለሁ የምልበት ቀን ስላለኝ ነው። ለማንኛውም ግን አንዱ እንሁን፣ ውህድ ፓርቲ ይሁን የሚለው ራሱ ግን ይህ ጥያቄ ዛሬ ለምን አስፈለገ? ያስፈልጋል የሚል ሁሌም ነበረ። ዛሬ የመጣበት መነሻ ግን ምንድን ነው? በድንገት ነው ለእኔ በፍጥነት የመጣው።
የትኛው ይሄ እንዋሃድ ነው?
ይህ ውህድ ፓርቲ እንሁን የሚለው ራሱ አሁን አለያይቶ ያለው።
በፊትስ ሲነሳ አልነበረም? ከሐዋሳው መድረክ ጀምሮ አቶ መለስ እንደውም አስምረውበት የነበረ ጉዳይ አልነበር? ዘግይተናል ብለው
ዘግይተናል እንኳን አልሰማሁም።
ብለዋል በጉባኤ ላይ እንዴ፣ አምስተኛው ጉባኤ ላይ።
ቆይ ልንገርህ፣ የውህድ ፓርቲው ይኑር የሚለው ሁሌም ነበር ከመጀመሪያ ጀምሮ በሂደት ማለት ነው። ያ ያስተሳሰብ አንድነት ተፈጥሮ በጣም ጠንካራ የተሳሰረ ኢኮኖሚ ተፈጥሮ ያ የተሳሰረው ኢኮኖሚ ደግሞ የተሳሰረ ጠንካራ ህብረተሰብ ይፈጥራል። እንኳንና ውህድ ፓርቲ ኢህአዴግ ራሱ አላስፈላጊ እስከሚሆንበት ደረጃ እንሄዳለን ነው መሰረታዊ እንትኖች የሚቀመጠው። ስለዚህ ይሄኛው ያኛውን assignment ለመፈጸም አይደለም ዛሬ የመጣው። በግልጽ እንነጋገር። ያኛው assignment ከሆነ በጣም ቀላል ነው። ጉባኤ ሰይመዋል።
አዎ።
ጉባኤ ከጉባኤ እስከ ጉባኤ ያለው የአመራር ዘመን ጊዜ የዘመኑን አመራሮች መርጧል። እነዚህ የዘመኑ አመራሮች አራቱ ብሔራዊ ድርጅቶች ሆነው የመረጧቸው ናቸው። በዛ ነው የሚተዳደሩት። ጉባኤ ላይ ሂደው ይሄኛውን አጀንዳ አብሰልስለው ቆይተው ጉባኤ ላይ ሂደው ነው የሚያፈርሱት። ከፈረሰም ይህ ሊሆን ከሆነ ግን ነባራዊ ሁኔታው ተሟልቷል አልተሟላም አንድ ፓርቲ ለመሆን የሚለውም መታሰብ መቻል አለበት። በአንድ ፓርቲ command ውስጥ ገብተን መሄድ እንችላለን ብለን ካመን ማለት ነው። ይህና ፌዴራል ስርዓቱ ሳይደበላለቅ መሄድ የሚችልበትም መቻል እንዳለበትም ታሳቢ ተደርጎ ማለት ነው። ስለዚህ የዛሬ አመጣጡ ጉባኤ ተሰይሞ አንድ አመት ነው ያደረገው። ከዛ ወይ ጉባኤው ላይ መታየት ነበረበት እኔ የምለው ማለት ነው።
አዎ። አዎ።
ፕሮግራሙ ማለት ፓርቲው ያጸደቀው ፕሮግራም ይሄኛው ነው፣ የሚመራበትም ይሄኛው ነው። ለዘመን ቅድም የጠቀስኩት ነው።
አዎ።
በጉባኤም ነው የሚሻረው። የአደረጃጀት ለውጥ ማለት ነው። ያ የአደረጃጀት ለውጥ በአራት ወይ በአምስት ፓርቲዎች ከነበረ በአንድ ሁነን ልንሄድ ወስነናል። በዚህ በዚህ ዝርዝር ነገሮች ውይይት ተደርጎበት ሀሳብ ተብላልቶ በየደረጃው ወርዶ ካድረም ተወያይቶበት የሚመለከተኝ የሚለው አስተያየት ሰጥቶበት ነው መሆን ያለበት የሚል እምነት አለኝ። ከዛ ከሆነ የተነሳው
ልክ ነው።
እውነታዎች ይኖሩታል።
እሺ፣ ሌላ ቀደም ሲል እንደነገርኩት ብዙ ጊዜ እርስዎ የሚሰጧቸው ሀሳቦች፣ አስተያየቶች ላይ ብዙ ሰዎች በተቃርኖ የተሞሉ አስተያየቶችን ይሰጣሉና አሁን ለአዲስ ዓመትን አስመልክቶ ከቢቢሲ አማርኛ ጋር አንድ ቃለ ምልልስ አድርገው ነበርና አሁን መተዳደሪያውን በተመለከተ ሲጠየቁ የምተዳደረው በጡረታ ገንዘብ ነው፣ የባለቤቴ ጡረታ ገንዘብ ደግሞ በወር ወደ 14 ሺህ ብር ገደማ ነው የሚል ቃለ ምልልስ ሰጥቷል። ትክክል ነኝ? አይቻለሁ አይደል? እንደዚህ አይነት ነገር አዎ። ስለዚህ ደግሞ አቶ መለስ ደግሞ በሕይወት በነበሩ ሰዓት ደግሞ እርስዎ ራስዎት እሳቸውም ጭምር ደሞዛቸው 6,000 ብር አካባቢ እንደነበር ተናግረው ነበርና ጡረታ ለሁለት ይካፈላል እንጂ ይባዛል ወይ? እንዴት የተደበላለቀ መረጃ ነው የሚልና እንደው ለምንድን ነው የሚያሞኙ ነው ወይዘሮ አዜብ አሁን እንደ እውነት በጡረታ ነው የሚተዳደሩት የሚሉ ሰዎች ብዙ ናቸውና ይንገሯቸው እንግዲህ።
በጣም ተደጋጋሚ የመለስኩት ጥያቄ ነው።
አዎ።
ካሁን በኋላ ለራሴ የሚበጀኝን ስራዎች ልሰራ ነው። ዋና ገቢሽ ምንድን ነው ከተባለ ገቢህን ነው የምትጠቅሰው።
አዎ።
ስለዚህ ካላሳመናቸው ላላሳመናቸው አዝናለሁ። እውነታው ግን እሱ ስለሆነ ተደጋግሞ የተነሳ ስለሆነ ስለሱ እኔም ሰልችቶኛል፣ አላወራም።
አላውራ ነው።
በተባዛ ወይ የሚለው ግን የኑሮ ድጋፍ የሚሰጠው ደህና አድርጎ ተሻሽሏል። አጭር እንትን ባጭሩ ማለት ነው።
እሺ።
ከመለስ በኋላም ጨምሯል።
እሺ። ሌላ እዚሁም ቃለ ምልልስ ላይ አንድ ቀልቤን የገዛ ነገር አግኝቻለሁ። ስለ ሰው ስለ ሰው ቀድጄ ልልበሰው የሚለውን የአስቴር ዘፈን እዚያው አልበም ላይ ደግሞ እና አያጅቦ ወይ ስራን አይሰሩ ወይ ሰው አያሰሩ የሚለውንም እንደሚወዱት ተናግረዋል። እና በጣም መሰረታዊ ምክንያት እንደሚኖሩት እርግጠኛ ነኝ። ዝም ብሎ አስቴርን ከመውደድ ብቻ የሚነሳ አይመስለኝም።
ሁለቱም ተመሳሳይ ይዘት ያለው ነገር ስለሆነና ወዴት ነው የዚህ እንደምታ?